ሲያስጠላ! ምንድን ነው? ጺም መሳል በጣም ከባድ ነገር ነው። ምንም አይሰራም እማዬ።
እስኪ ልየው። ይቅርታ፣ ስዕሉ ቆንጆ ነው፣ ግን እውነት ለመናገር በጭራሽ አባትሽን አይመስልም።
ይኸውልሽ ስሚኝ የኔ ውድ፣ ይሄንን ስዕል ለአባትሽ የልደት ስጦታ ብለሽ ከሰጠሽው አባትሽ ራሱን አያውቀውም። ስለዚህ ይሄ ከእናትሽ ጎን ያለው ሰውዬ ማን ነው ብሎ ግርግር ይፈጥራል። ስለዚህ አስተካክለሽ ሳዩ። እኔ ደግሞ ሄጄ ጉልስዬ ልያት፣ ዛሬ ከነጋ አላየኋትም።
አይ በጺሙ ምክንያት ነኝ የማያምረው። አባቴ ጺም ባይኖረው ደስ ይለኝ ነበር።
አይ የኔ ልጅ፣ እኔ ግን አባትሽ ከነጽሙ የሚያምር ይመስለኛል እ?
መሰለኝ የሚለው ቃል አስፈላጊ አይመስለኝም። ለማንኛውም አመሰግናለሁ ናሬ።
ቆይ ግን አባዬ ለምንድን ነው በር ሳታንኳኳ የገባኸው?
ልጄ እዛ ጋር ቆሜ በር ባንኳኳ ኖሮማ እናትሽ ቆንጆ ስትለኝ እንዴት ልሰማት ነበር?
እማዬ።
ነይ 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 ወደዚህ ነይ። በጣም ያስቃል። ጥሩ ነው፣ ተዝናንተናል። አሁን ሂድ። እንደዛ ነው አይደል?
ምንድን ነው የደበቃችሁት?
ምንም።
ምንም።
ምንም የሆነ ነገርማ ደበቃችሁ።
አይ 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 አይ፣ ምንም አልደበቅንም። ከዚህ መሄድ ትችላለህ። ምንም አልደበቅንም። አይ አይሆንም። እረፍ።
ምንም የለም እኮ አልኩህ አባዬ።
ይዤዋለሁ ይዤዋለሁ ይዤዋለሁ።
በተገቢው ሰዓት ላይ ነው ያሺ አይደል እንዴ? ስመለስ ግን አየዋለሁ።
ምን አደረክ?
ካራማንን ወስጄዋለሁ። አሳልፈን ሰጥተነዋል።
ለፖሊስ ነው?
አሁን ያፋጥጡታል።
እሺ፣ ለሜሌክ መድኃኒቱን ማን እንደሰጣትም እናውቃለን
ይመስለኛል። እንዲናገር ያደርጉታል።
ቆይ ግን ምናልባት አኪላ አንዱ ጥበቃ ገንዘብ ሰጥቶት ቢሆንና ተደብቆ ገብቶ መድኃኒቱን ጨምሮት ቢሆንስ? ማለቴ ምናልባት ጥበቃውን ጉልሴ የምታውቀው ሆኖ እየደበቀች ቢሆንስ?
እባክሽ ናሬ አትጨናነቂ። አኪን ተይዟል። ሁሉንም ነገር እንደርስበታለን። በፍጥነት እንደርስበታለን። ምንም ጭንቀትሽ አልለቀቀሽም። ከዚህ በኋላ አደጋ የለም። አኪን ተይዟል። እዚህ መቆየትም ግዴታ የለብሽም። በነጻነት መሄድና መብረር ትችያለሽ።
አይ አልተጨነኩም። አዎ አዎ፣ ከዚህ በኋላ ምንም አደጋ የለም። ደግሞ ቢያንስ ስለ መብረር ሜሌክ ፊት አታውራ፣ እሱ ሰዓቱ አይደለም።
አዎ ልክ ነሽ። ለልጃችን እርቀሽ እንደምትሄጂ መናገር አለብን። ግን እንዴት አድርገን እንዴት ነው የምንነግራት?
አላውቅም አላውቅም። ምንም ዝግጁ አይደለሁም።
እንደምትበሪ ለመናገር ወይም ለመብረር ዝግጁ አይደለሽም። እንደዛ ነው ናሬ።
ጉልሴ ሄደች ማለት ምን ማለት ነው?
ደግሞ ስለምንድን ነው ያልነገረችን?
ትላንትና ማታ አክስቴ በጣም አሟት ነበር። ደውላ ተንከባከብኝ ስትላት ጊዜ ከዛ ወዲያው ተነስታ ሄደች።
እኮ ፍቃድ ሳትጠይቅ ደውይላት፣ አሁን ደውይላት።
ኤልቫን ሜሌክን ታያታለሽ። እላይ ብቻዋን ናት።
ደግሞ እኮ ሳንጃሬፌን ፈቅዶላታል አይደል እንዴ? ሳንጃሬፌ ሂጂና የታመመችውን አክስትሽን ተንከባከቢያት ብለሃታል አይደል እንዴ?
ተባረሻል። አዎ ፈቅጄላታለሁ።
አልገባኝም። ከአክስቷ ሰርግ በፊት ፈቀድክላት? አሁን ደግሞ ምን ሆነ?
አላውቅም። በቃ ሄጄ መሊክን ልያት።
ስለዚህ አኪንን ወዲያውኑ ለፖሊስ ሰጠነው።
አዎ ካብሩክ ሰምቻለሁ። ፈጣሪ ይመስገን ሁሉም አልቋል።
ለሁላችንም ፈጣሪ የተመሰገነ ይሁን። አልቋል። ይህን ውሻ ፖሊሶች በደንብ አድርገው ያስወሩታል። ከዛ መድኃኒቱን ማን ለሕፃኗ እንደሰጠ እናውቃለን። ስለዚህ ይህን የማይረባ እንወረውረዋለን፣ እናስወጣውና ለፖሊስ እንሰጠዋለን። እነሱ ዋጋውን ይሰጡታል። ጌጂ እባክህ እስቲ ዝም በል። ለራሴ ሚሊዮን ስራ አለብኝ።
ናሬ፣
ባለፈው ጌጄን አይቼው ነበር። በጣም ይናፍቀኛል ብዬ
ትኬቶችን ገዛሽ እንዴ? ለመቼ ነው?
ለልደት ላደርገው አስቤ አልነበረም፣ ግን የሚቀጥለው ሳምንት በአጠቃላይ ምንም በረራ አልነበረም።
ለማንኛውም እኔ እኮ ያን ያህል ልደቴ ማክበር አልወድም። እሱን ተይው።
3 ቀን ይቀረናል።
እሺ ይሁን፣ ከምንም ይሻላል አይደል?
በሚቻለው ፍጥነት ለሜሌክ መናገር አለብን። እንዴት ነው የምንነግራት?
ብዙ ወላጆች እየተፋቱ ነው። ለልጆቻቸው እነሱ እንደሚናገሩት እኔም ለእሷ እነግራታለሁ። ሜሌክ ብልህ ናት እና እሷ
በጣም ይቅርታ አድርግልኝ፣ ከልቤ ነው። በጣም ይቅርታ። እኔ ሜሌክ እንደዚህ አይነት ነገር እንድታሳልፍ ስላደረግኳት አዝኛለሁ። ግን እኔ ማድረግ አልችልም። ምንም እንኳን ያንን ብትወስንም፣ ሁለታችሁ ብትፋቱም እንኳን ከሌላ ሴት ልጅ መውለድህን መቼም መርሳት አልችልም። በጣም አዝናለሁ። ልጅህን ልትወልድ ነው። እሷን ልታያት ትሄዳለህ። ሐኪም ቤት አብረሃት ትቆያለህ። ልጅህን ታቅፋታለህ። ሌላም ሌላም ነገር። ይኸውልህ ይህንን ሁሉ ነገር እያየው ዝም ማለት አልችልም። ከልቤ ከሜሌክ ጋር እንድትሆን እፈልግ ነበር እና ያ ነገር ባለመሆኑ ደግሞ በጣም አዝኛለሁ። ከልቤ ነው አዝኛለሁ። ራሴን እየወቀስኩ ነው።
እሺ እሺ እሺ፣ ይቅርታ ትጠይቂ እባክሽ፣ ይቅርታ ትጠይቂ። ጥፋቱ የኔ ነው።
ይቅር ማለት ብችል ኖሮ የእውነት ይቅር እልህ ነበር። ይቅር ልልህ በጣም ፈልጌ ነበር፣ ግን ሁሌም የማስታውሰው ገደሉን ነው። ይቅር ልልህ ብችል ኖሮ እኮ።
አውቃለሁ አውቃለሁ። ይሄ ገደል ሁሌም በመሃላችን ይኖራል። ኃጢአቶቼ ይቅር ሊባሉ እንደማይችሉ ገብቶኛል።
ይቅርታ አትጠይቂ። አንቺ ልክ ነሽ። እሱን አምናለሁ።
እሺ፣ ደረት ላይ ትንሽ ማልቀስ እችላለሁ? ትንሽ ላልቅስ?
ምን ጉድ ነው? ቤቴ ውስጥ ምን እያደረግክ ነው? አውቀህ እህቴን ለማስደንገጥ ነው እንዴ እንደዚህ የምታደርገው?
መጀመሪያ የተደበቀችው እህቴ የት ነች ብለህ ራስህን ጠይቅ። አይመስልህም ጌዲስ?
የት ናት?
ወደቡ ጋር ወደዚህ መታ ተራዬ ደርሷል አለች። ሰዓት አመለጥኩኝ። በቃ መሄድ ነበረብኝ።
ከእህቴ አምልጠህ ነው እኔ ጋር የመጣው? እኔ ጋር መተህ ልታለቅስ ነው እንዴ?
አይ አላለቅስም። ብቻ አንተ ገንዘብ ስጠኝ፣ ከዛ በኋላ እምባዬ ይደርቃል።
የምን ገንዘብ?
አኪንን ስጠኝ ብለኸኝ ነበር።
እዚህ ነው የምትቆይ።
ስማ፣ ፍርድ ቤት እርዳኝ ብላኝ ነበር። ረዳው። ናሬ የማሳደግ መብት ወስዳለች። ገንዘቤን ስጠኝ።
በፈጣሪ! እኔ ደግሞ በሚገርም ሁኔታ ሳንጃር የማሳደግ መብት ጥያቄውን እንዳነሳ ሰምቻለሁ። አንተ ግን ስለ ገንዘብ እዚህ ጋር እየጨቀጨከኝ ነው። በቅርቡ አጠቃላይ ጉባኤ ይኖራል። ዛህራ ከተመረጠች ገንዘቡን በህልም ታየዋል። ለሃሊስ ኤፌግሉም እኔን እንድትመርጠኝ ነግሬያታለሁ። ካልሆነ አቶ ካራማን ዛህራን ያሸንፋታል። በዛ ላይ አክስቴ ሀሊስ አንተን ካልፈራች እኔን አትመርጠኝም።
ገንዘቤን የማትሰጠኝ ከሆነ ለአንተ አንድ ጣቴን አላንቀሳቅስም
ካልክ እሺ
ብያለሁ። አኪንን ስጠኝ ብለኝ ነበረ። ለሳንጃር መናዘዝ አይኖርብህም ብለኝ ነበር። ሀብታም አደርግሃለሁ ብለኝ ነበረ። ቃሌን ጠብቄያለሁ። ሰውዬ የት ነው ገንዘቤ? ገንዘቤ ስጠኝ።
ና ወደዚህ ና ና። ቆንጆ የሚታይ ነገር ያለበት ቦታ ሄደን ስለ ገንዘብህ ነው።
ስማ፣ ምንድን ነው ይሄ?
እንሂድ አልኩህ እኮ እነግርሃለሁ። ና እንሂድ። አቶ ጉቨን አንተም ብትሆን ዕቃህን ሰብስብ። ከዚህ በኋላ አታስፈልገኝም።
ምን?
እኔ እንጃ። ማለቴ እኔ ሰርግ ፈልጌ ነበር። መሌክም ቢሆን አሁን ደህና ናት።
ስሚኝ ልጄ፣ ነገ የፍቺ ችሎት አለብኝ። ማታ ላይ ሰርግ ማድረጉ ልክ ነው? የማይታሰብ ነው። ትንሽ አጠር ያለ ሰርግ እናደርጋለን።
እሺ በቃ እንደዛ ከሆነ እንግዲህ ካልሽ ምን አደርጋለሁ?
ካብሩክ በል አንተ አጋቢውን አናግርና ነገ ማታ ቤት እንዲመጣ አድርግ።
እሺ በቃ አሁን አስተካክላለሁ።
አንቺ ደግሞ ነይ ወደዚህ፣ አንተ ደግሞ ወደዛ ሂድ። ካብሩክ እንደተጠቀለለ ጸጉር አንድ ላይ ተሳስራችኋል እኮ።
ቢያንስ እኛ ተሳስረናል። እህቴ ኤሼ በግድ እያጋባን አይደለም።
ምን ማለት ነው? አንቺ ማን ማንን ሊያገባ ነው?
እማዬ አንቺን ብጠይቅሽ የተሻለ ነው። ካብሩክ ሊያገባ መስሎታል፣ ግን በውል እየተቀየረ እንደሆነ አላወቀም። ይሄ ማለት ሰውን ማሰር አይደለም?
እንደውም ከተማ መሃል ቆንጆ ቤት እገዛላችኋለሁ። እኔ ራሴ አሳምረዋለሁ።
እሺ፣ ግን እኔ ቤት የተከራየሁት ከተማ መሃል ውስጥ ነው። የምንኖረው ደግሞ ትልቅ ቤት።
ንገሪኝ።
አንቺ ንገሪኝ።
እኔም አሁን ነው የሰማሁት። እማዬ ኤሻ አንተን እንድታገባ ለማድረግ ለኤሺ ቤት ገዝታላታለች። ከተማ መሀል ላይ ነው። 85,000 ሊሬ የሚያወጣ ቤት ነው።
ከዚህ በኋላ አላለቅስም።
ካብሩክ።
ጌጄን ወስደዋለሁ።
ካብሩክ።
ምን እየተፈጠረ ነው?
ካብሩክ ይቅርታ አድርግልኝ። ካብሩክ ይቅርታ አድርግልኝ።
ዛህራ።
እናቴ ኤሼ ካብሩክን እንድታገባው ብላ ቤት ገዝታላታለች። ይህንን ስናገር ጊዜ ካብሩክ ደግሞ በጣም አዘነ። ያስጠላል።
እንዴት ማለት? ስለዚህ አሁን ካብሩክ አያገባም ማለት ነው?
እንደዚህ ይመስላል። ነይ ግቢ።
አልገባኝም። ቆይ ለምንድን ነው ደስ ያላችሁ? ወንድሜ ናሬ፣ ሰውየው በጣም ከፍቶታል እያልኳችሁ እኮ ነው። ለምንድን ነው ደስ ያላችሁ? ፈጣሪ ሆይ ውይ!
እቺ የማትረባ እህታችሁ ካብሩክን እንደምትወደው በጊዜ ገብቷት ቢሆን ኖሮ እኮ በጋው ላይ ትልቅ ሰርግ ቢኖረን ደስታዬ ነበር። ማለቴ ቢኖራችሁ። እኔም ሜሌክን ለሰርጉ ልካታለሁ።
እሺ በቃ ራሳችንን እናረጋጋ። መረጋጋት አለን። ከተረጋጋም በኋላ ከፍቺው በፊት ይህንን ለሜሌክ መናገር አለብኝ። አለበለዚያ ተስፋ ታደርጋለች።
እሺ እሺ፣ በቃ አሁን እንንገራት። ስለዚህ እንዲህ እንበላት። አንቺን በጣም እንወድሻለን፣ እኛ ግን መስማማት አልቻልንም እንበላት። እርስ በርስ ስንተያይ ማለት እያዘንን ነው እንበላት። ከዛ ማለቴ ከእኔም ከአንተም ጋር እንደፈለገች እንደምትሆን እንነግራታለን። አይሻልም? የኔ መልአክ የት ነው ያለሽው? የኔ መልአክ።
እዚህ ነኝ፣ እዚህ ነኝ። ምንም እያደረግን አይደለም አይደል ኤልቫን?
እኛ ምን አድርገናል ብለሽ ነው? አረ ምንም አላደረግንም።
ምን ታስቢያለሽ? ምንም እያደረጉ ያልነበረ ይመስልሻል?
አይ ምንም እያደረጉ አልነበረም ብዬ ነው የማስበው።
አንቺ ካልሽ እሺ በቃ። ኤልቫን የኔ ውድ አንዴ እናዋራት እባክሽ።
ቆይ ንገሩኝ፣ ተደብቃችሁ ምን እያደረጋችሁ ነበር እንዴ?
ተደብቀን ምን እያደረግን ነው? ምንም አላደረግንም።
ታዲያ ለምንድን ነው ፊታችሁን እንዲህ እንዲህ እያደረጋችሁ እየተንሸካሸካችሁ ያላችሁት?
እኔ እንደሱ አላደረኩም።
ምንም እንደዛ አላረኩም።
አባዬ አንተ የኔ ደጋፊ እንጂ የእናቴ ደጋፊ አይደለም። እና ደግሞ ከጀርባ የሆነ ምንም ነገር ማድረግ አትችልም። እንደዛ አልተነጋገርንም።
ምንድን ነው እያለች ያለችው?
ያደረግሽውን አየሽ? እንዴት ነው የሚጸዳው?
አንድ ቡድን ከሆናችሁ የሆነ መንገድ አታጡም። በሉ ጀምሩ።
ግን እኮ ምንም መናደድም ቡድንም መሆንም አልችልበትም። ይሆናልሽ እማዬ፣ አባቴ ለእኔ የሆነ ጥያቄ እሺ ብሎኝ ነበር። ሜኒክጄ ሊፈታት ነው። ከዛ ደስተኛ ቤተሰብ እንሆናለን። አንቺን ለማሳመን ስንል እኔና አባዬ አንድ ቡድን ሆነናል።
ኧረ ስትናዘዢ ትንፋሽ እየወሰድሽ።
ስለዚህ እናንተ ቡድን የመሰረታችሁብኝ ንገሩኝ፣ በእኔ ላይ ነው ማለት ነው? የኔ ሜሌክ ነይ ወደዚህ። ስሚኝ፣ ይኸውልሽ ልጄ፣
እማዬ ይቅርታ፣ በቃ አትናደጅብኝ። በቃ አባቴ ሊፋታ ነው። ቤተሰብ እንሆናለን። በቃ ይበቃል። እኔ አሁን ልሄድ ነው። አንቺ ደግሞ ቤተሰብ ስለመሆናችን በደንብ አስቢበት። ከመስማማታችሁ በፊት ከዚህ እንዳትወጡ።
ጋር ቡድን መስርተሃል። እንዴት ነው የሚሳካልን? እንዴት?
ኦይ የሚገርም ነው። ልጄ በዚህ ጉዳይ ላይ አሳማኝ ናት።
መቼም ቀላል አይሆንም አይደል?
ከመለያየቱ በላይ ከባድ ነው። ተይ እንዲህ አታርጊ የኔ ናሬ።
ይህ ሁሉ ነገር የተፈጠረው አንተ ትተኸን ስለሄድክ ነው።
መሄድ አልነበረብኝም።
እኔ መቼም ትተህን መሄድ ትችላለህ ብዬ አስቤ አላውቅም። እንዳንሄድ ይዘህ ልታስቀረን ነበር እኮ። ከዛ ያስከን ብዬ ልናደድ ነበር። ከዛ ተጣልቼህ ልሄድ ነበር። ግን አንተ ንዴቴን ከውስጥ ያወጣኸው። ምክንያቱም ንዴቴን በሙሉ ወስደህብኛል። አሁን እንዲህ እያለቀስኩ ነው ያለሁት። ይሄ ደግሞ በጣም ያሳፍራል።
ይኸውልሽ እንድትቆይ አስገደድኩሽ። እናንተን ማጣት የሚለውን ሐሳብ ራሱ ማሰብ አልቻልኩም። ልቤን አጨልሞታል። የልጄ ልብ መምታት ሲያቆም የእኔ ልብ መምታት ጀመረ። እናንተን መተው እንዳለብኝ ገባኝ። ይህንንም ለራሴ ቃል ገባሁ። ፈጣሪ አሁን አምላኬ ሆይ ከዚህ ታሪክ እንደምርቅ ቃል እገባለሁ። ልጄ በሕይወት ከኖረች እነሱ የትም ቢሄዱ ምንም አልላቸው።
የማሳደግ መብቱን እሰጣታለሁ። ልጄ ብቻ በሕይወት ትኑር። ከዛ እኔ ርቄ መኖሩን እቀበለዋለሁ።
ራስህን መስዋዕት አደረግክ።
መብቴ ስላልነበር ራሴን አራቅኩ። ፍትህን ፈለግኩ። ይሄ ከፈጣሪ የመጣ ፍርድ ነው። የእኔ ብትሆን ደስ ይለኝ ነበር። ፈጣሪ ሰጥቶኛል።
በፍትህ ፋንታ ይቅርታን ብትመኝ ኖሮ ደስ ይለኝ ነበር። ምናልባት ፈጣሪ አንተን ይቅር የምልበት ምክንያት ይሰጠኝ ይሆናል።
የሚገባኝ ከሆነ ፈጣሪ ይሰጠኛል። ማን ያውቃል? ምናልባት አንድ ቀን እኮ ከአንቺ አንደበት ስሜ ሲጠራ ሰማ ይሆናል።
ለሜሌክ መናገር አለብን። ሄጄ አስረዳታለሁ። ጤናማ በሆነ መልኩ እነግራታለሁ።
ቆይ፣ ከመናገርሽ በፊት ትንሽ ከልጄ ጋር ጊዜ ላሳልፍ፣ እንድጠግባት አብሬያት ጊዜ ላሳልፍ እና ደግሞ የቡድኑንም ጉዳይ በተመለከተ የሆነ ነገር ላድርገው። እባክሽ ትንሽ ጊዜ ስጪኝ።
አውቀህ ጊዜ ለማራዘም እየሞከርክ ነው።
ትንሽ ጊዜ ደስተኛ ሆና ማየት ፈልጌ ነው።
አያታችን ኤፌ።
ስሚኝ፣ ሰላም ነው?
አኪን የት ነው ያለው? እየደወልኩለት ነበር ግን ስልክ አያነሳም። እዚህ ነው?
አይ፣ በስተመጨረሻ ካራማን ሰውየው እንዲሄድ አድርጓል።
እንዴት? የት ነው የሚሄደው?
ምንም የማውቀው ነገር የለም። ካራማን ከዚህ በኋላ እዚህ አይመለስም ብሏል። ደግሞም ይሻላል ታውቂያለሽ፣ ሁሌም ቢሆን ከእሱ ጋር አንስማማም ነበር። ስለዚህ መሄዱ ጥሩ ነው።
ቆይ አንቺ ልጅ ደደብ ነሽ እንዴ? ብቸኛው ተስፋችን እኮ አኪን ነበር። ወይኔ ላብድ ነው፣ ላብድ ነው። የእውነት ላብድ ነው። ምንድን ነው የምናደርገው? እንዴት ነው ይህንን ነገር የምናስተካክለው? እንዴት ነው የውሸት ሐኪም የምናገኘው? ስሚ ሴትዮ፣ ሳንጃር ኤፌ እኮ ሊፈታኝ ነው። አንቺ ደግሞ ከነ ልጅሽ ወደ ጭፈራ ቤትሽ ትላኪያለሽ። ጅል ነሽ።
ስሚኝ፣ እኔ እኮ ይሄንን አላሰብኩበትም ነበር።
አዎ አላሰብሽበትም።
ሁለታችንም ግማሽ ጭንቅላት ይዘን ይህንን ነገር ማሰብ አልቻልንም። አሁን የልጁን ጉዳይ ምንድን ነው የምናደርገው?
የምን ልጅ ጉዳይ? ስለምን ልጅ ነው የምታወሩት?
ይገርማል። አኪንን ለቀቅከው አይደል? ሳንጃር ካገኘውና ትሰማኛለህ፣ ለሜሊክ መድኃኒቱን የሰጠኋት እኔ እንደሆንኩኝ ካወቀ ሳንጃር እኔን ይገለኛል። ስለ እሱ ምንድን ነው የምናደርገው ብለን እያወራን ነበር።
አዎ ስለ እሱ እያወራን ነበር እና ልጅ ያልነውም መሌክን ብቻ ነው። መሌክ ናት ልጅቷ።
ካራማን፣ ስታስበው ሳንጃር ወፏ ነው ኤፌ የሚገላት ይመስልሃል? እንደዛ ነው።
ጄይላን፣ ምንም አያገባሽም እ ምንም አያገባሽም። ለምንድን ነው ለዚህ ሴትዮ የሚጨንቅሽ?
እንደሱ አትበል እንጂ ካራማን። ሆነም ቀረ እኛ ሴቶች ነን። እዚህ የወንድ ዓለም ላይ ጭንቀታችንን መካፈል ካልቻልን እንዴት ነው ለችግራችን መፍትሄ የምናገኘው? በምንም መንገድ ልናገኝ አንችልም።
አሳጥሪው። ይኸውልሽ ስትንዘባዘብ እያጋለጥሽኝ ነው። ተጠንቀቂ። በአንቺም ብትሆኚ ተነሽ፣ ፍጠኝ፣ ተነሽ፣ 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 ተነሽ። አሁኑኑ። እዚህ አኪን የለም። ነይ ውጪ።
ግን እኮ ሳንጃር ሊፈታኝ ነው እና በራሴ ጠበቃ ራሱ ማግኘት አልቻልኩም። አኪን ከሌለ ቢያንስ አንተ እርዳኝ አቶ ካራማን፣ አለበለዚያ ያልቅልኛል።
በጭራሽ አይሆንም። የምትሄጂበት ሂጂ። እሺ? እኔ የሚያሳስበኝ የራሴ ህይወት ነው። እዚህ ውስጥ ብቻሽን ነሽ። እሷን ጉዳይሽ ውስጥ አታስገቢያት። እሺ? ሂጂ፣ ሂጂ ከዚህ። አንቺ ወደ ውስጥ ግቢ፣ ግቢ አልኩሽ።
ይመስለኛል። አሁን ቡና ላፍላለህ አይደል?
ግቢ እያልኩሽ እኮ ነው።
እና አሁን ሙሉ ለሙሉ መተማመን አለብኝ እናንተ እጅ ለእጅ ተይዛችሁ ከጎኔ እንደምትቆሙ።
አይ የኔ ውድ፣ እንደሱ እንኳን አናደርግ። ምን መሰለሽ ይቅር፣ ምክንያቱም ደግሞ እኛ
ወይ ራሴ እንደሳትኩ ላስመስል።
ተነሽ፣ ቆይ ተነሽ፣ ነይ ወደዚህ ተነሽ፣ ነይ ነይልኝ እስቲ።
ናሬ ልትሄድ ነው ማለት ምን ማለት ነው? መሄድ አትችልም። ኦ በረቱ ጋር ሄዳለች።
ካብሩክ እንዳይመለስ ፈርተሽ ነው? ለምን ተሳስተሽ? ይኸውልህ ካብሩክ በአንተ ቀንቼ ነበር እንዳትይ ፈርተሽ ነው? እሺን ተከትዬ በመሄድ እናቴ የገዛችላትን ቤት ሰው እንዲያውቅ አድርጌያለሁ ማለት ፈርተሽ ነው?
እህቴ ማን ነው በማን የሚቀናው? አይ እንደማየው ከሆነ ግራ ገብቶሻል። ነይ ሂጂ፣ ነይ ወደዚህ፣ ነይ ናሬ ጋር እንሂድ። ወዴትም መሄድ አትችይም በያት።
ናሬ።
ናሬ መሄድ አትችይም።
እዚህ መቆየትም አልችልም።
የኔ ውድ የኔ ውድ፣ ግራ ገብቶሻል።
የእውነት የት እንዳለው ምንም የማውቀው ነገር የለም። ምስቅልቅል ወጥቷል። የማውቀው ነገር ቢኖር አሁንም ምንም መቆሚያ እንደሌለኝ ነው። ድጋሚ አቅጣጫ ጠፍቶብኛል። ለዛ ነው የማለቅሰው። ምንም እንኳን ካላባት መኖር እንዴት እንደሆነ በደንብ ባውቅም እሷንም ካላባት ላስቀራት ነው። የኔን ታሪክ ልደግምባት ነው። ከአባቷ ጋር ላለያያት ነው።
ለምን እንደሱ ታደርጊያለሽ? መሊክ እዚህ እየመጣች ትጠይቀናለች፣ አባቷን ታገኘዋለች። አንቺም ደግሞ መሊክን ከአባቷ አትለያትም። ራስሽን ግን ከመሊክ አባት እየለየሽ ነው። ይህም ማድረግሽ ደግሞ ለአንቺ ልክ ነው።
ምንም እንኳን ዝምታ ውስጥ በሆንም በልጄ ጉዳይ ሲሆን ደግሞ ፍላጎቴ ልክ መሆን አይደለም። አልችልም፣ መቆየት አልችልም። እሱን ካለመርሳቴ ጎን ለጎን እዚህ መሆን በራሱ በጣም ደክሞኛል። ከልቤ ነው። እዚህ ሁሉም ሰው የሚበላላ ተኩላ ነው። እኔ ደግሞ ቢያንስ ይህንን በማድረግ ለልጄ ሰላማ መሆን እፈልጋለሁ።
እኛም ሁልጊዜ በስር ከጎናችሁ እንሆናለን። አይደል እንዴ ዛህራ? መሆን አንችልም?
አዎ በደንብ እንሆናለን። ለምን አንሆንም? ከዚህ ርቃችሁ ብትሄዱ ዘዴዎችንም ለእኛም ትነግሪናለሽ። እኛም እንደ እህትነታችን ሚዜውን በደንብ እናሰቃየዋለን።
መቼ ነው የምትሄዱት?
ሰይጣንን የጠራው አለ እንዴ?
ከነገ ወዲያ።
እሺ፣ ስትደርስ ስመጣ እያንዳንዱን በር እያንኳንኳ አንቺን መፈለግ አልችልም።
ደግሞ ይጠቀሳል።
አሁኑኑ አይኑ በጠፋ።
ለእኔ ድምፅ የማትሰጪ ከሆነ በሁሉም መንገድ የምታሸንፈው ዛህራ ናት።
እሺ ጌዲዝ፣ ለእኔ ችግር የለውም። የምመርጠው ዛህራን ነው።
አንቺ ደግሞ ጌዲስ እያለ ዛህራን ነው የሚመርጠው ምን ማለት ነው?
ንገሪያት። አዎ ንገሪያት። ድሮ አንቺ ሳትፈልጊው ሲቀር ጊዜ የአንቺን 10% ድርሻ ለእህቴ ሰተናት ነው። እንዴት ያለ ትልቅ ስህተት ነበር።
ቆይ ግን አንቺ ድርሻዬን ልጄን ለመጉዳት ልትጠቀሚበት ነው እንዴ?
አይደለም እማዬ፣ የምጠቀመው ሰላምን ለማምጣት ነው። ልጅሽ እንደሆነ አብዷል፣ ጭንቅላቱ የለም። ድርጅቱን ለሱ መስጠት ትልቅ ስህተት ነው። ዛህራ አስተዋይና በጣም ብልህ ልጅ ናት። ድምፄን የምሰጠው ለዛህራ ነው።
እህቴ ያልኩት ግን ገብቶሻል? ለእህቴ ነው የተናገርኩት። ለምን? ምክንያቱም እህትነትሽ ለእኔ እንጂ ለዛህራ አይደለም። እኛ እኮ ቤተሰብ ነን። ይኸውልሽ እዚህ ጠረጴዛ ላይ የሚቀመጠው ማን ነው? አንቺና እናቴ። ኤፌግሎዎች አንድ ላይ እየተንቀሳቀሱ ነው። አንቺ እኔን አሳልፈሽ ልትሰጪኝ ነው እንዴ? ጥሩ ነው።
እኔ አንተን አሳልፌ አልሰጠሁህም ጌዲዝ። እውነት አንተ ወንድሜን መርገጥ የምፈልግ ይመስልሃል? አይደለም። ማለት የዛህራን መምረጤ ነገ የሚቆጭህን ስህተት እንድትሰራ ስለማልፈልግ ነው።
በጭራሽ አይቆጨኝም። መቼ ነው እኔ ሲቆጨኝ አይተሽ የምታውቂው? ቆይ
ይቆጭሃል ጌዲዝ። አባቴ ከሞተ በኋላ ስንት ምሽቶች ተደብቀህ ስታለቅስ እንደነበር ታውቃለህ። ልክ ነኝ አይደል ጌዲዝ? ድጋሚ በጸጸት ምክንያት ተደብቀህ ስታለቅስ መስማት አልፈልግም። በቃ ድምፄን ለዛህራ ነው የምሰጠው።
ትሰጨዋለሽ። ምንም ቢፈጠር ምን የስራ አስኪያጅነት ቦታው የሚገባው ለልጄ ነው እንጂ ለዛህራ አይደለም።
ነገ እንደተባለው ሜኔክጄ ካልተፋታችና እሷ ስራ አስኪያጅ እንድትሆን ካልፈለግሽ ማለት ነው። ሌላ ምን ይሆናል ውዴ? ሙጌ የምትመርጪው ጌዲዚን ነው። በቃ ይሄው ነው።
እሺ፣ በሚገባ ነገ ጠብቂ።